ይሄ መሀል ላይ ያለ የሚነቀንቀው። አዎ፣ ኧረ በዳር ሳበው ወንድ።
በዳር በዳር።
ይኸው በዛ በዳር በኩል። ቻው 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 ቻው። አትምቱ፣ አይሆንም፣ አትምቱ።
ሸኮ እንደዛ እኮ ጣልኳቸው። ያው ርካሽ ናቸው። አዎ።
እስኪ አውራ ስምህን እስኪ ንገረኝ።
ስሜ ያው ሷሊ አህመድ እባላለሁ። ያው እንደምታዩት ከብቱ በአይነት ገብቷል። ነገር ግን ያው የዋጋው ጉዳይ ትንሽ በጣም አሳሳቢ ነው። ያው መንግስት ይሄን ነገር እያየለት ዝም እንዳለ ነገሩ ምን የበሬ 40 ሺህ 50 ሺህ መግባት ምኑ ይገርማል? ዘይት 1000 ገብቶ የለም 1200። ስለዚህ የበሬ 50 ሺህ 60 ሺህ መግባት ምኑ ይገርማል? በእርግጥ ዋጋው በጣም ከባድ ነው። 50 ሺህ 60 ሺህ ነው ዝቅተኛ ቢሆንም ግን የኑሮ ውድነቱ በበሬ ብቻ አይደለም። ሁላችንም እንደምናውቀው ሽንኩርት 30 ብር ገብቶ ሀገራችን እየተመረተ፣ አረ በለው ያ ይገርማል። እንደ አንተ ውሃ 25 ብር 30 ብር ገብቶ 2 ሊትር ውሃ 30 ብር 2 ሊትር ውሃ ሀገር ውስጥ እየተመረተ፣ ከውጭ ነው የሚገባው ውሃ ሀገራችን ላይ እየተመረተ 30 ብር 2 ሊትር ውሃ ገዝተን እየጠጣ እና እንደምታየው ነው ሁሉም ነገር። ያው መንግስት ይሄን ጉዳይ ዞር ብሎ ቢያየው የሚል ሀሳብ አለኝ። አመሰግናለሁ። በሬ ያው በዚህ ገበያ እስከ 250 ተሽጧል። ያው ዝቅተኛ 50 ሺህ፣ ዝቅተኛ 50 ሺህ ነው። እስከ 250 ሺህ ብር ተሽጧል እዚህ ገበያ እስካሁን። ምናልባት ደግሞ ወደፊት እንግዲህ አይታወቅም ሊጨምር ይችላል የሚል ሀሳብ አለ። ከብት ከጠፋ በጣም ከፍተኛ ጭማሪ አለ። አዎ
ምን ያህል ልዩነት ይኖራል?
በትንሹ የ60 ሺህ የ70 ሺህ።
60 70 ሺህ በአንድ በሬ ማለት ነው።
በአንድ በሬ፣ በትልልቅ በሬ ማለት ነው።
ዞር ዞር አድርገህ ግን ታሳየን ትችላለህ? ለምሳሌ ዝም ብለህ በግምት እነዚህ የኛው በሬ ፊት ለፊት ያሉት አይ አይደለም፣ ምንም ሳትነካካቸው ፊት ለፊት ያሉት ነገር።
እና ሚቃ ይችላል። አሁን ይሄ ምሳሌ ያው እስከ 70 75። ያው ከዚህ ትልልቅ ከብቶች አሉ። ገብቶሃል። 200 ስለ የዚህ አይነት ከብት አይደለም፣ በጣም ትልልቅ ከብት አለ። እንደዚህ አይነት ከብት ነው።
የትኛው እስኪ የትኛው?
200 የሚባሉት እዚህ ውስጥ አታገኛቸውም። ታች በረት ውስጥ ምናምን ነው ታጅበው ነው የሚቀመጡት።
ከዛ በላይ ይኖራል።
አዎ ከዛ በላይ አለ።
የት አለ?
ውስጥ ነው፣ ታች ነው። ያን እንግዲህ ከፈለክ ታች ነው የምትሄደው።
እዚህ ታች የተቀመጠ
የ200ዎቹ እዚህ የሉም።
እንግዲህ እንኳን አደረሳችሁ ማለት ፈልገው የሙስሊምም የክርስቲያንም በዓል አለና።
ያው እንግዲህ ለሞላው የክርስትና እምነት ተከታዮች እንኳን በሰላም አመሰግናለሁ።
ወይ አዎ። እሺ፣ ስሜ ፍቅርዬ ማሞ እባላለሁ። ዶሮ ባጭሩ ከ5 እስከ 8 አለ። ትልቅ የሚባለው 800 ነው። አነስተኛ የሚባለው 500 ነው።
አሁን በዚህ በ4 ወር ውስጥ ማለት ነው በገናና በዚህ በአሁን በዓል መካከል በሁለቱ በዓል መካከል ማለት ነው።
አዎ ልዩነት አለ የተወሰነ፣ ብዙም ባይባል የ100 ብር የ150 ብር ልዩነት አለ።
የሁለት ቲማቲም ኧረ ዶሮ ነው ያለው።
አደረሳችሁ ማለት የምትፈልጋቸው ካሉ እንኳን አደረሳችሁ።
እንኳን አደረሳችሁ ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ተሰራ ተሰራ ዜሮ።
አሁን ደግሞ መልካም በዓል ይሁን።
በጎቹ እንደ በጎቹ ያው ዋጋቸውም ይለያያል እና ትልቅ በግ እስከ 15,000 ብር አለ። አነስተኛ ደግሞ 7500 አለ። መካከለኛ እስከ 4500 አለ። ፍየል ደግሞ እስከ 16,000 እየተሸጠ ነው። ከ16,000 እስከ 8500 አለ፣ 7500 አለ። እንደ ፍየሉ ያው ዋጋቸውም ይለያያል እና የዘንድሮ በዓል በማስመልከት ያው በጣም የዋጋ ጭማሪ አለ። ያው ለህብረተሰቡ ገና እየጠያየቁን ነው፣ እየሸጥን ነው እና ያለው ገበያ ይህንን ይመስላል።
አሁን በ4 ወር ውስጥ በገናና በፋሲካ መሀል በጣም ብዙ ልዩነት አለ አይደል? የዋጋ?
አዎ፣ የ3,000 ብር ልዩነት አለ ፍየል ላይ፣ በግ ላይም እንደዛው። እሺ ያሳያለሁ። አሁን ለምሳሌ ይሄ በግ የሚሸጠው አሁን 4,000 ብር ነው። ይሄ አሁን ማለት ትንሹ ነው። በቃ ይሄ ትንሽ ናት፣ ግልገል ናት። ይሄ ፍየል ደግሞ ያው ቆንጆ ፍየል ነው። እስከ 13,000 ብር ይሸጣል። ይሄ ትልቁ በግ ውድ የሚባለው በግ ያኛውን አምጣና በጉን አምጣው። አምጣው እሱን በጉን። እነዚህ አሁን እነዚህ በጎች አሉ እስከ 15,000 ብር ይሸጣሉ። ዋጋቸው እነዚህ ሶስቱም ያው አንድ አይነት ነው። 15,000 ሶስቱ አንድ አይነት ዋጋ ናቸው።
15 15,000 ነው የሚሸጠው።
አዎ